አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። 10 የስኬት ቁልፎች። ብታምኑም ባታምኑም ስኬት ለሁሉም ሰው የተለየ ቢመስልም ስኬትን ለማግኘት የተለመዱ የስትራቴጂዎች ዝርዝር ወይም ቁልፎች አሉ። እና በጣም ጥሩ የምስራች ይኸውና፣ እንዴት እንደሚሳካ ከተማሩ እነዚህን መሳሪያዎች በበርካታ የሕይወቶ ዘርፎች ውስጥ ስኬት ለማምጣት መተግበር ይችላሉ። ከታች የተዘረዘሩት እነዚህ ቁልፎች ወይም መሳሪያዎች በሕይወቶ ውስጥ ስኬትን ለመክፈት ይረዳሉ። ስኬታማ አትሌቶች፣ ነጋዴዎች እና አርቲስቶች የሚጠቀሙባቸው ስልቶች ናቸው። በእነሱ በኩል በሚሰሩበት ጊዜ ስለ ስኬታማ ሕይወቶ ግልጽ የሆነ እይታው በፊቶ እንዳለ ያረጋግጡ። ለስኬት ቁልፉ የነቃ አእምሮአችንን በምንፈልጋቸው ነገሮች ላይ ማተኮር ነው የምንፈራው። አንደኛ ቁልፍ፣ ዕቅድ አውጣ። ለስኬት የመጀመሪያው ቁልፍ ዕቅድ ማውጣት ነው። ይህ ማለት የተሳካ ሕይወት ምን እንደሚመስል በግልጽ ማየት እና እርስዎን ወደዚያ ሕይወት ለመድረስ በሚገባ የተቀመጡ ግቦችን ማቀናጀት ማለት ነው። በደንብ ማቀድ የሚጀምረው የሚፈልጉትን በመለየት እና በዝርዝር በመጻፍ ነው። የስኬት ትርጉሞ ላይ ግልጽነት እንዲኖረው ማድረግ አስፈላጊ ነው። ይህ ለዕቅዶ መሠረት ነው። ስኬት ማለት ግብን ማሳካት ማለት ነው። በዚህ ትርጉም ግቦችን ካላዘጋጁ በጭራሽ አይሳካላችሁም። ሁለተኛ ቁልፍ፣ ለማይጠበቀው ነገር ተዘጋጅ። ብዙዎቹ በጥሩ ሁኔታ የተቀመጡ ዕቅዶች በአንድ የተሳሳተ እርምጃ ጠፍተዋል። ላልተጠበቀው ነገር መዘጋጀት በመንገዱ ላይ ግርግር ቢፈጠርም በዕቅዶችዎ መካከል ወደ ውድቀት ወይም ወደ ስኬት ሊያመራ ይችላል። ስለዚህ ያልተጠበቀውን እንዴት ማዘጋጀት ይቻላል? በዕቅዶ ውስጥ ሊሳሳቱ የሚችሉ ነገሮችን ዝርዝር በማድረግ ይጀምሩ። ከዚያ ለእያንዳንዱ ችግር መፍትሄዎችን እና ምትኬዎችን ይፍጠሩ። በደንብ የማውቀውን መንገድ እየነዳሁም እንኳ የትራፊክ መጨናነቅን፣ ግንባታን ወይም ያመለጡ መታጠፊያዎችን ለመዳሰስ እንዲረዳኝ GPSን አስቀምጫለሁ። ሦስተኛ ቁልፍ፣ ለዓላማዎችህ ቅድሚያ ስጥ። ሥርዓቶችዎን ሲፈጥሩ እና ጥሩ ልምዶችዎን በተግባር ላይ ሲውሉ በእያንዳንዱ ቀን ውስጥ ለእያንዳንዱ ግብ ለመስራት በቂ ጊዜ እንደሌለ ሊያገኙ ይችላሉ። ለትክክለኛዎቹ ተግባራት ቅድሚያ እንዲሰጡ ጊዜውን በጥበብ ያስተዳድሩ። ግቦችን እንዴት እንደሚያስቀድሙ እርግጠኛ ካልሆኑ እንደ የቁጥር ደረጃ አሰጣጥ ሥርዓት ወይም የአይዘንሃወር ማትሪክስ ያሉ አንዳንድ ቴክኒኮችን ተግባራዊ ለማድረግ ሊያግዝ ይችላል። ግቦችዎን ማስቀደም ማለት ዝርዝርዎን እንኳን ያላደረጉትን ነገሮች ከመከታተል በፊት እንዲገቡ አለመፍቀድ ማለት ነው። በሌላ አነጋገር ከቴሌማርኬተር ጋር መነጋገር በድር ጣቢያው ላይ ለመስራት ያሎትን ዕቅድ እንዲያበላሽ አይፍቀዱ። አራተኛ ቁልፍ፣ ጥሩ ልምዶችን ማዳበር። ትልቅ ህልሞች፣ ታላላቅ ግቦች ሊኖርዎት እና አሁንም ሊሳኩ ይችላሉ። ሦስተኛው የስኬት ቁልፍ ግቦችዎን ወደ ተግባር እንዲቀይሩ ይጠይቃል። በትክክለኛው አቅጣጫ የሚደረጉ ተደጋጋሚ ድርጊቶች አጋዥ ልማዶች ይሆናሉ እና አንዴ ትክክለኛ ልምዶችን ከፈጠሩ ተነሳሽነት ይፈጥራሉ። ጥሩ ልምዶችን በሚፈጥሩበት ጊዜ ለሕይወቶ ሥርዓቶችን መፍጠር በትክክለኛው መንገድ ላይ ለመቆየት ይረዳዎታል። ጥሩ ልምዶችን አንድ ላይ በማሰባሰብ ሥርዓቶችን መገንባት ይችላል። ሥርዓት መዘርጋት በጉዞ ላይ ውሳኔዎችን እንዳትወስን ወይም ሁሉንም ግብ ላይ ያተኮሩ ተግባራትን አንድ በአንድ ማከናወንን መከታተል ይችላል። ወደ ግብህ ደረጃ አትወጣም፣ ወደ ሥርዓቶቹ ደረጃ ይወድቃሉ። አምስተኛ ቁልፍ፣ ከስህተቶች ተማር። የስኬት መንገድ በውድቀት ጥርጊያ ነው ይላሉ እነሱ የማይናገሩት። በዚያ መንገድ ላይ ያለው እያንዳንዱ ውድቀት ምናልባት ከሌላው የተለየ ይመስላል። ስኬት ብዙውን ጊዜ በተለያዩ መንገዶች በመሞከር እና በመሳሳት የመጣ ነው። አዎ፣ የስኬት መንገድዎን ሊያሳጣዎት ይችላል፣ ግን በጭራሽ ማለት ይቻላል ተመሳሳይ ስህተት ደጋግመው በመስራት። ሽንፈት አስተማሪ ካደረጉት ስኬታማ የመሆን ሂደት አካል ነው። ከመውደቅ በኋላ መማር እና ማደግ ጠቃሚ ያደርገዋል። ለምሳሌ ሯጭን አስቡ። እያንዳንዱ ሯጭ የሚሸነፍበት ውድድር አሁንም እየተሻሻሉ ሊሆን ይችላል። ጥንካሬን ካዳበሩ እና አዲስ የሩጫ ዘዴዎችን ከሞከሩ እድገትን ሊያዩ ይችላሉ። ከአምስተኛ ደረጃ ወደ ሦስተኛ ደረጃ ወደ ሁለተኛ ከፍ ሊል ይችላል። ምንም እንኳን የመጀመሪያዎቹ ባይሆኑም እያንዳንዱ ዘር የስኬት ሂደት አካል ነው። ወደ አንደኛ ቦታ እንዲጠጉ ያደርጋቸዋል። በሕይወቴ ውስጥ ደጋግሜ ወድቄያለሁ እና ለዚህ ነው የተሳካልኝ። ስድስተኛ ቁልፍ፣ የተለያዩ ስልቶችን ይሞክሩ። ወደ ስኬት የሚወስደው መንገድ ቀጥተኛ አይደለም። ማቆሚያዎች እና ጅማሬዎች፣ መዞር እና መዞሪያዎች አሉ። ለእርስዎ ትክክለኛውን የስኬት መንገድ አግኝቻለሁ የሚል ማንኛውም ሰው ምናልባት ይዋሻል። አሳዛኝ አባባል እንደሚባለው ድመትን ቆዳ ማድረግ የሚቻልበት ከአንድ በላይ መንገዶች አሉ። እሺ፣ የዚያን አባባል ትርጉም ለማግኘት ከአንድ በላይ መንገዶች አሉ። የበለጠ አዲስ የቤት እንስሳትን እንፍጠር። ከሙዝ ለመላጥ ከአንድ በላይ መንገዶች አሉ። በማንኛውም መንገድ እርስዎ ለማድረግ ከአንድ በላይ መንገዶች አሉ። ስለ ሁሉም ነገር። ስለዚህ መጀመሪያ ላይ ካልተሳካ ሌላ መንገድ ይሞክሩ፣ አዲስ ስልት ይሞክሩ። ከአዲስ ማዕዘን በተለየ ጊዜ ከሌላ ሰው ጋር ወደ ግቦ ይምጡ። በእውነቱ ብዙ ውጤታማ ስልቶች ሊኖሩ ይችላሉ።
ትክክለኛውን ማግኘት ብቻ ያስፈልግዎታል። እሱን ለማግኘት ብቸኛው መንገድ መለወጥዎን መቀጠልና የሚሠራ እስኪያገኙ ድረስ መሞከሩን መቀጠል ነው። ሰባተኛ ቁልፍ፣ ብልጥ ስጋቶችን ይውሰዱ። የተለያዩ ስልቶችን ስትሞክር የሆነ ሙሉ ለሙሉ አዲስ ነገር እየሞከርክ እንደሆነ ልታገኝ ትችላለህ። ሊያስደነግጥ ይችላል። እርግጥ ነው አደጋዎችን መውሰድ አስፈሪ ነው፣ ነገር ግን ብልጥ የሆኑ አደጋዎችን መውሰድ ትልቅ ፋይዳ አለው። ብልህ ወይም የተሰላ አደጋ መውሰድ ማለት ሊሆኑ የሚችሉ ውጤቶችን መመርመር እና የስኬት ዕድሎችዎ ምን እንደሆኑ መወሰን እና ውጤቱ ሊደርስ የሚችለውን ጉዳት አደጋ ላይ የሚጥል ከሆነ ነው። ጥሩ የአደጋ ጊዜ ክህሎቶችን ለማዳበር ጊዜ ይወስዳል። በሕይወት ውስጥ የሚሰሉ አደጋዎችን እንዴት መውሰድ እንዳለቦት በሚያስቡበት ጊዜ ጥቂት የሚያሰቃዩ ውድቀቶች ሊኖርዎት ይችላሉ። ትናንሽ አደጋዎችን መውሰድ መጀመር ጥሩ ነው። እየተሻላችሁ ስትሄዱ ምናልባት የበለጠ ምቾት ይኖራችኋል፣ ነገር ግን ምቾትዎ ብቸኛው ውሳኔ እንዲሆን አይፍቀዱ። ብዙውን ጊዜ አደጋን መውሰድ ስኬትን ለማግኘት ብቸኛው መንገድ ነው። ስምንተኛ ቁልፍ፣ ከባለሙያዎች ተማር። እንደ እውነቱ ከሆነ ለስኬት አንድም መንገድ የለም። ቢሆንም ሌሎች ስኬታማ ሰዎችን በማጥናት ብዙ መማር ይቻላል። እንዲያውም የተሻለው መምከር ወይም በቀጥታ በአንድ ሰው ስር ማጥናት ነው። የተቀዳ ታሪክ ሁልጊዜ ሁሉንም ዝርዝሮች እና ልዩነቶች አይይዝም። አንዳንድ ምርምር በማድረግ ይጀምሩ እና እርስዎ ለማሳካት እየጣሩ ባለው ነገር ውስጥ አንድ ነገር ያደረጉ ስኬታማ ሰዎችን አጥኑ። ዘጠነኛ ቁልፍ፣ እንዴት አይሆንም ማለት እንደሚቻል ተማር። ባህላችን አይሆንም የማለትን አስፈላጊነት ዝቅ አድርጎታል ብዬ አስባለሁ። የማይመች ሊሆን ይችላል። ከተሳካላቸው ሰዎች ጋር የተደረጉ ቃለመጠይቆችን የምታዳምጡ ከሆነ ለእነርሱ ትክክል እንዳልሆኑ የሚያውቁትን ታላቅ ዕድሎች ስለ ውድቅ ሲናገሩ ትሰማለህ። እምቢ ማለትን መማር ለሕይወት ስኬት ወሳኝ ቁልፍ ነው። ስኬታማ ሰዎች ሁልጊዜ አይሆንም ይላሉ። እምቢ ማለት ራስን፣ ድንበሮችህን ማወቅ እና ጊዜህንና ጉልበትህን የሚጠቅመውን መወሰን መቻል ማለት ነው። ለተሳሳተ ነገር እምቢ ማለት ለትክክለኛው ነገር አዎ ለማለት ቦታ ይተዋል፣ ለትክክለኛው ዕድል ቦታ ይተዋል። 10ኛ ቁልፍ፣ በግንኙነት ላይ ኢንቨስት ያድርጉ። የሚያውቁት ነገር አይደለም የሚያውቁት የሚለው አባባል ግንኙነቶቹን ለስኬት ያለውን ጠቀሜታ ከመጠን በላይ ሊጨምር ቢችልም በእርግጠኝነት ያለ ጥቅም አይደለም። እንደ ደንቡ በግንኙነቶች ውስጥ ኢንቨስት ማድረግ በጣም ጠቃሚ ነው። ሰዎች ከአንድ ማኅበረሰብ ጋር እንዲገናኙ ተደርገዋል። በአስተማማኝ እና አበረታች ማኅበረሰብ ውስጥ መሆን የሚያስገኘው ጥቅም በየትኛውም የሕይወት ዘርፍ ከስኬት በላይ ነው። ጄምስ ክሊር በአቶሚክ ልማዶች ውስጥ እንዳለው የተሻሉ ልማዶችን ለመገንባት ልታደርጋቸው ከምትችላቸው በጣም ውጤታማ ነገሮች አንዱ የምትፈልገው ባህሪ ወደሆነበት ባህል መቀላቀል ነው። የመጨረሻ ሐሳቦች። በሕይወት ውስጥ የስኬት ዕድሎችዎን ከፍ ሊያደርጉ የሚችሉ ብዙ አይነት ግንኙነቶች አሉ። ለምሳሌ በጣም የሚያስፈልጎት ግንኙነት ከግንኙነት የሌለው ጓደኛ ሊሆን ይችላል፣ ነገር ግን ጊዜዎች አስቸጋሪ ሲሆኑ እርስዎን ይደግፋል። ምናልባት የሚያስፈልጎት ግንኙነት ከተፎካካሪ ጋር ሊሆን ይችላል። አንድ ሰው እርስዎን የሚፈታተን እና እርስዎን በደንብ እንዲጠብቅዎት፣ በተለይም ወደ አውታረ መረብ ዕድሎች እና በዋጋ ሊተመን የማይችል ምክር የሚያመጣውን የመካሪ ግንኙነትን ይከተሉ። የእነዚህ ግንኙነቶች እጥረት በዕድሜ በገፉ አሳዳጊ ወጣቶችና በስኬት መካከል ትልቁ ክፍተት ሊሆን እንደሚችል እናውቃለን። በአውታረ መረቡ ሐሳብ ከተፈራዎት አይጨነቁ፣ ብቻዎን አይደለዎትም። እንዴት አውታረ መረብን በብቃት ማዘንበል ጊዜ፣ ፍላጎትና ልምድ ይጠይቃል። ሁሉም ሰው መጀመሪያ ላይ የሚያስፈራራ ሆኖ ያገኘዋል። ነገር ግን እነዚህን ፍርሃቶች መጋፈጥ እና ለማንኛውም ማድረግ አስፈላጊ ነው። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።